ሰላም ተመልካቾቻችን፣ የሳምንቱ የኢዜአ ስፖርት ፕሮግራማችን ነው። በዛሬው ፕሮግራማችን የኢትዮጵያ ከ20 ዓመት በታች የወንዶች ታዳጊ ቡድንን በተመለከተ ሰፋ ያለ ቆይታ እናደርጋለን። በቅድሚያ ግን እንደተለመደው አጫጭር ሀገራዊ ስፖርት ዜናዎችን በማቅረብ እንጀምራለን። አብራችሁን ቆዩ። ሙሴ፣ እንኳን ደህና መጣህ።
እንኳን ደህና ቆየኝ።
በዚህ ሳምንት እንግዲህ የኢትዮጵያ ከ20 ዓመት በታች ቡድን ወደ ሱዳን ያቀናል። ሱዳን ላይ ለሚከናወነው የ20 ዓመት በታች ቡድን፣ እንደዚሁም ደግሞ በሳምንቱ የኢትዮጵያ ቤትኪንግ ፕሪሚየር ሊግ አምስተኛ ሳምንት የቅዱስ ጊዮርጊስና የፋሲል ከነማንም የፕሪሚየር ሊግ ጨዋታ አስተናግዶ አልፏልና ሌሎችም ስፖርታዊ ውድድሮች አሉ። የዕለቱ የመጀመሪያ ሀገራዊ ዜናችን ምን ላይ ያተኮረ ነው?
ያው የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ዝግጅትን የወዳጅነት ጨዋታ ነው የመጀመሪያ ሀገር ስፖርት መረጃ። ያው በሱዳን አስተናጋጅነት መጀመሪያ ከጥቅምት 12 እስከ ጥቅምት 24 ባለው ጊዜ ነበረ የሴካፋ ከ20 ዓመት በታች የእግር ኳስ ውድድር ይካሄዳል የተባለው። ነገር ግን በተለያዩ ምክንያቶች ተራዝሞ ውድድሩ ከጥቅምት 18 እስከ ህዳር 2 እንዲካሄድ ምክንያት ሆኗል። ያው የኢትዮጵያ ብሔራዊ ቡድን ባለፈውም በኢዜአ ስፖርት እንዳነሳነው በምድብ 2 ከዩጋንዳና ከታንዛኒያ ጋር ጨዋታውን የሚያደርግ ይሆናል። ለዛ የሚያስችለውን ዝግጅት ከጥቅምት 1 ጀምሮ፣ ጥቅምት 1 አሰልጣኝ ሾመ። እድሉ ደረጀ የቀድሞ የኢትዮጵያ ቡና ተጫዋች፣ የኢትዮጵያ ብሔራዊ ቡድን የአማካይ ስፍራ ተጫዋችን በመቅጠር እሱን በዋና አሰልጣኝነት ከተመደበ በኋላ ሳምሶን ሙሉጌታ፣ አፈወርቅ ከአዳማ ከተማ፣ የአንተነህ ላቀው ከኢትዮጵያ መድን የግብ ጠባቂ አሰልጣኝ ሆኖ ከጥቅምት 2 ጀምሮ ቃሊቲ በሚገኘው የኢትዮጵያ መድን ካምፕ ውስጥ ልምምድ ሲያደርጉ ነው የቆየው። መጀመሪያ ለ48 ተጫዋቾች ነበረ ጥሪ የተደረገው። ከዛ ወደ 30 ቀነሰ። አሁን እሁድ፣ የፊታችን እሁድ ወደ ሱዳን የሚያቀናው ደግሞ 23 ተጫዋቾችን ይዞ የሚያቀና ይሆናል። እድሉ ደረጀ ከኢዜአ ስፖርት ጋር በነበረው ቆይታ ከመጀመሪያ ወዳጅነት ጨዋታ በሁለተኛው የወዳጅነት ጨዋታ የተሻለ ነገር ማሳየት እንደተቻለ ገልጿል። ያው በዚህ ጉዳይ ላይ በስፋት ያው የመወያያ አጀንዳችን ስለሆነ እሱ ጉዳይ በስፋት የምናነሳው ይሆናል።
ከዚሁ ከ20 ዓመት በታች ዜና ሳልወጣ እንግዲህ ውድድሩን ዳኞች ይመሩታል። ከአፍሪካ የተውጣጡ ዳኞች ናቸው ከዚሁ ከ continent ኡ። ኢትዮጵያም ሁለት ዳኞችን አስመርጣለች። እንደምታውቀው የቤትኪንግ ኢትዮጵያ ፕሪሚየር ሊግ ጨዋታ ላይ በባህር ዳር ከተማ በዳኝነት ሲመሩ የነበሩ international ዳኞች ናቸው የተመረጡት። በዋና ዳኝነት ኃይለ ኢየሱስ ባዘዘውና በረዳት ዳኝነት ደግሞ ተመስገን ሳሙኤል ጥሪው ደርሷቸው ወደ ሱዳን አቅንተዋል ማለት ነው። በምስራቅና መካከለኛው አፍሪካ እግር ኳስ ተቋም በሆነው ሴካፋ አዘጋጅነት ከ20 ዓመት በታች ዋንጫ በሱዳን አስተናጋጅነት ካርቱም ላይ እንደሚከናወን ይታወቃል። እነዚህም ሁለት ዳኞች እንግዲህ ውድድሮቹን ይዳኛሉ ማለት ነው።
ከ20 ዓመት በታች ውድድር ላይ የሚነሳው አንዱ ነገር ያው የሴካፋን ዞን ወክለው አንደኛና ሁለተኛ የሚወጡ ሀገራት በመጋቢት ወር በግብጽ በሚካሄደው የአፍሪካ ከ20 ዓመት በታች እግር ኳስ ውድድር የሴካፋ ዞንን ወክለው የሚሳተፉ ይሆናል። ሌላው ባሳለፍነው ሳምንት በኢትዮጵያ እግር ኳስ ፌዴሬሽን የሰጣቸው ሁለት ስልጠናዎች ነበሩ። አንደኛ ከአፍሪካ እግር ኳስ ኮንፌዴሬሽን ካፍ ጋር በመሆን የ C license ስልጠና ሰጥቷል። እንደዚሁ ደግሞ ከዓለም አቀፉ የእግር ኳስ ማህበር ፊፋ ጋር በመሆን ደግሞ የ international ዳኞች የሌሎች ዳኞች ስልጠና ተሰጥቷል። የመጀመሪያው ስልጠና የነበረው ለካፍ C license ስልጠና ነበረ። ከዚህ በፊት ይህንን ስልጠና የወሰዱ ከዚህ በፊት የ D license የነበራቸው ሰዎችና በአሁኑ ሰዓት ደግሞ መስፈርቱን በዛ መስፈርት አሟልተው የቀረቡ 24 አሰልጣኞች ናቸው ስልጠናውን የወሰዱ። ለ7 ቀን ስልጠናውን ሲወስዱ ነው የቆዩት። ያንም የተግባርና የሞጁል ስልጠና እንዲወስዱ ተደርጓል። ይህንን ስልጠና በቅርቡ የካፍ የቴክኒክ የዓለም አቀፍ እግር ኳስ ማህበር ፊፋ ቴክኒክ ኮሚቴ አባል የሆኑት ኢንስትራክተር አብርሃም መብራቱ፣ የካፍ ኢንስትራክተር ሰላም ዘራይ፣ ሰላም ዘራይ ማለት የሉሲዎቹ የሴቶች ብሔራዊ ቡድን ቀድሞ አሰልጣኝ ናት። ሌላኛው የካፍ ኢንስትራክተር ዳንኤል ገብረ ማርያም ደግሞ ስልጠናውን ሰጥተዋል ማለት ነው። ሌላኛው ስልጠና የነበረው ከዛ ቀደም ብሎ የነበረው ስልጠና ከዓለም አቀፍ እግር ኳስ ማህበር ጋር የኢትዮጵያ እግር ኳስ ፌዴሬሽን ያዘጋጀው ለ international elite ዳኞች ስልጠና የተዘጋጀበት ነው። እነ international ዳኛ በአምላክ ተሰማና international ዳኛ ሊዲያ ታፈሰ የተሳተፉበት ስልጠና ማለት ነው። ይሄ የስልጠና እንደዚሁ ለ5 ቀን የቆየ ነው። እንደ ካፉ የ C license ስልጠና የንድፈ ሀሳብና የተግባር ስልጠናዎች የነበሩት ነው። ይህን ደግሞ ስልጠና የሰጡት አሊ መሐመድ አህመድ የ technical instructor ናቸው። ከሶማሊያ መሐመድ ሁሴን አሊ physical instructor ናቸው። ከጅቡቲ በመሆን ይህንን ስልጠና ሰጥቷል።
የካፍ C license ስልጠና ላይ እንግዲህ ሁለተኛው module ነው የተሰጠው። በቀጣይም ደግሞ ሶስተኛ module እንደሚሰጥ ነው የኢትዮጵያ እግር ኳስ ፌዴሬሽን ያስታወቀው ማለት ነው። ወደ ኢትዮጵያ ቤትኪንግ ፕሪሚየር ሊግ አራተኛና አምስተኛ ሳምንት ጨዋታዎች ስንመጣ የአራተኛ ሳምንቱን ውጤቶች ለተመልካቾቻችን እናደርሳቸውና አምስተኛው ሳምንት ላይ ደግሞ ዝርዝር ጨዋታዎችን እንመለከታለን። በአራተኛ ሳምንት መርሃ ግብር ቅዱስ ጊዮርጊስ አዳማ ከተማ 2-1 ማሸነፍ ችሎ ነበር። ወልቂጤ ከተማ ደግሞ በሐዋሳ ከተማ 4-3 ተሸንፏል። አርባ ምንጭና ሀዲያ ሆሳዕና 0-0 በሆናቸው ውጤት ነው የተለያዩት። ባህር ዳር ከተማ ከድሬዳዋ ከተማ 1 አቻ በሆነ ውጤት ሲለያዩ ኢትዮጵያ ቡና ሲዳማ ቡናን 1-0 ማሸነፍ ችሏል ማለት ነው። ኢትዮ ኤሌክትሪክ ለገጣፎ ለገዳዲን 3-0 አሸንፏል። ፋሲል ከነማ በመቻል 1-0 ተሸንፏል። እንደምታውቀው ፋሲል ከነማ በአፍሪካ ሻምፒዮንስ ሊግ ከቱኒዚያው ሴፋክሳን ጋር በነበረው ጨዋታ ምክንያት ሁለት ቀሪ ጨዋታዎቹ ታጥፈው ነበር። ነገር ግን ከውድድሩ አንደኛው ከወላይታ ዲቻ ጋር የሚያደርገው ጨዋታ ነበረ። እሱ በይደር ቆይቷል። ከውድድሩ ግን በመውጣቱ በአፍሪካ ኮንፌዴሬሽን የሚያደርገው ጉዞ በመገታቱ ግን ከመቻል ጋር የነበረውን ጨዋታ መቀጠል ችሎ ነበር። እንግዲህ በመቻል 1-0 ተሸንፏል ማለት ነው። ወላይታ ድቻ በኢትዮጵያ መድን 1-0 በሆነ ውጤት ተሸንፏል። የአራተኛ ሳምንት ውጤቶች ይህን ይመስላሉ። የአምስተኛ ሳምንት የኢትዮጵያ ቤትኪንግ ፕሪሚየር ሊግ ጨዋታዎችን ስንመለከት በጣም ሲጠበቅ የነበረው ሙሴ እንደምታውቀው በአምስተኛው ሳምንት የቅዱስ ጊዮርጊስ እና የፋሲል ከተማ ጨዋታ ነው። እነዚህ ሁለት ክለቦች ባለፉት ጊዜያት እርስ በርስ በጣም ተፎካካሪዎች ናቸው። ባለፉት 2ና 3 ዓመታት በተለይም ደግሞ አምና እስከ መጨረሻው የፕሪሚየር ሊግ መዝጊያ ቀን ድረስ ውጤታቸው አልታወቀም ነበር ታውቃለህ። እና በመጨረሻ ጨዋታ ነው ቅዱስ ጊዮርጊስ አሸናፊ መሆን የቻለውና እንግዲህ በጠባብ ውጤት 1-0 በሆነ ውጤት ነው ታፈሰ ሰለሞን ባስቆጠረው ጎል ፋሲል ከነማ ማሸነፍ የቻለው። እንግዲህ ይህ ጨዋታ አላስፈላጊ ውዝግቦችም ከፍተኛ ፍትጊያም የነበረው ነው። የደጋፊው ድባብ በጣም ከፍተኛ የሆነ ነው። ፉክክሩም ጥሩ ነው። ግን በተደጋጋሚ የማስጠንቀቂያ ካርዶችም የተመዘዙበት ጨዋታ ነበር እና እንዴት ነው ጨዋታውን ያየው?
ያው ይህንን ጨዋታ ስናየው ቅዱስ ጊዮርጊስ አራት ተከታታይ ጨዋታዎችን አሸንፎ በ12 ነጥብ እየመራ ባለበት፣ እንዳነሳው ደግሞ ፋሲል ከነማ ሁለት ተስተካካይ ፕሪሚየር ሊግ ጨዋታዎች እየቀሩት በ3 ነጥብ 14ተኛ ደረጃ አንደኛና 14ተኛ ሆነው ይህን ጨዋታ ያደረጉት። ያው ለፋሲል በጣም ወሳኝ ጨዋታ ነበረ። በመቻል የተሸነፈበት ውጤት ያልተጠበቀ ነበረ። ከዛ በኋላ ከዛ ሽንፈቱ ለማገገም ቅዱስ ጊዮርጊስ ደግሞ የአሸናፊነት ጉዞ ለመቀጠል የሚያደርጉት ጨዋታ ነበረ። ያው በጣም በከፍተኛ ሁለቱ ክለቦች እንደምታውቀው ከፍተኛ ቁጥር ያለው ደጋፊ ያላቸው ናቸው። ከፍተኛ ድባብ ድምቀት ለጨዋታው ሰጥተውታል። ጨዋታው ላይ በጣም ፍትጊያ የነበረው ጨዋታ ነው። ከዳኛ ጋር ንግግር፣ ውዝግቦች፣ አላስፈላጊ የሆኑ ጉሽሚያዎች፣ የተለያዩ ነገሮች የታዩበት ነው። በመጀመሪያው 45 ከሽማክቱ ጉግሳ ጋር አንድ ሁለት ተቀባብሎ ሄደውን ኳስ ነው ታፈሰ ሰለሞን እስካሁን በአምስቱ ሳምንት ውድድሮች አስደናቂ ሊባል የሚችለውን ጎል ከ16 ከ50 ከሳጥን ውጭ ያስቆጠረው። ከረፍት መልስም ያው ጨዋታው በጣም በጠንካራ ሁኔታ ጊዮርጊስ ወደ ጨዋታው ለመመለስ በሚያጠቃበት ጊዜ ፋሲል ከነማ በመልሶ ማጥቃት ክፍተት በሚያገኝበት የግብ ዕድሎችን ለመፍጠር ጥረት አድርጓል። 75ኛው ደቂቃ ላይ የፋሲል ከነማ ከድር ኩሊባሊ በእስማኤል ኦሮ አጎሮ ላይ በፈጸመው ጥፋት በሁለት ቢጫ ካርድ በቀይ ካርድ መውጣቱ ቀጣዩን 15 ደቂቃ ለፋሲል ከነማ በጣም ፈታኝ አድርጎበት ነበረ። ነገር ግን ቅዱስ ጊዮርጊስ ያንን የተጫዋች ብልጫ መጠቀም አልቻለም። በአንጻሩ ግን ፋሲል ከነማ የቅዱስ ጊዮርጊስን የጨዋታ እንቅስቃሴ በመቆጣጠር ውጤቱን አስጠብቆ መውጣት ችሏል። ሌላው በጨዋታው ላይ ለየት ያለ አጋጣሚ የነበረው በ56ኛው 57ኛው ደቂቃ አካባቢ የፕሪሚየር ሊግ ኮከብ ግብ አግቢ እስማኤል ኦሮ አጎሮ በከፍተኛ ኃይል የመታት ኳስ በጀርባ በኩል መረብ በጥሰ መረቡ ተቀዶ የዕለቱ international አርቢትር የነበሩት አሸብር ሰቦቃ ሲሰፉት የታየበት መንገድ ትንሽ በጨዋታው
ተመልካች ጎል የተቆጠረበት አጋጣሚ ያለ መስሎታል። ኳሱ መረብ
ብዙ ጊዜ ዓለማችን እግር ኳስ ላይ አንዳንዴ እንደዚህ በጀርባ በኩል እንደዚህ ተጋጭተው የመጡ ኳሶች እንደዚህ መረብ እንትን ይላሉና የገቡ ይመስላሉ እና ይሄ ደግሞ እንደዚህ የመረብ መበጠስ ብዙም ያልተለመደ ነው።
የገቡ ይመስላሉ።
ያው አሁን የኛ የኢትዮጵያ እግር ኳስ እንደምታውቀው ሌላ ጊዜ የቴሌቪዥን ሽፋን አልነበረውም። አሁን ግን በቀጥታ ስርጭት ብዙ ተመልካች የተከታተለው ጨዋታ ነው። በዚህ ጨዋታ ላይ የተለየ አጋጣሚ ነበር። ያው ከጨዋታው በኋላ በስህተት ነው ጎሉ የተቆጠረብን ብሏል ዘሪሁን ሸንገታ። ግን በዚህ ሰዓት መሸነፋችን እኛ ያለንን አቋም መልሰን ራሳችንን እንድንፈትሽ አድርጎናል። በዚህ ሰዓት መሸነፋችን ለእኛ ጥሩ ነው የሚል ነገር ነው ያነሳው። በአንጻሩ ኃይሉ ነጋሽ ቲጋና ያነሳው ሀሳብ ምንድነው? በጣም በተጫዋቾች ጉዳት እየታመሰ ነበረ ቡድኔ እና ይሄ ነገር ትንሽ ከጨዋታው በፊት የፈጠረብኝ ጫና ነበር። ነገር ግን ከጨዋታው ከተዘጋጀነው አካላዊ ዝግጁነት በተጨማሪ በስነ ልቦና ያደረግነው ዝግጁነት በጨዋታው ላይ የተሻለ፣ በተለይም ደግሞ በቀይ ካርድ ከታየ በኋላ ከባድ ጫና ነበር የነበረው። እሱን ጫና ተቋቁመን እንድንወጣ አስችሎኛል ብሏል። ከዛ ውጪ ለታፈሰ ሰለሞን እናውቀው የአማካይ ተጫዋች፣ ከዚህ በፊት በኢትዮጵያ ቡናና በኢትዮ ኤሌክትሪክ ስንጫወት የምናውቀው የአማካይ ስፍራ ተጫዋች፣ በጣም ከዚህም በላይ አቅሙን አውጥቶ መጠቀም ያለበት ድንቅ ክህሎት ያለው የአማካይ መስመር ተጫዋች ነው ሲሉ ነው አድናቆታቸውን የገለጹት። በዚሁ መሰረት ፋሲል ከነማ ከወራጅ ቀጠና ወጥቶ 14ኛ ደረጃ ወጥቶ ወደ ከ10 በላይ mid table ወደሚባለው ደረጃ መምጣት ችሏል። የቀጣይ ሁለቱን ጨዋታዎች ደግሞ ካሸነፈ ወደ እንትን ይመለሳል ማለት ነው፣ ወደ ዋንጫ ተፎካካሪነቱ ይመለሳል። ሌላው መነሳት አለበት ብዬ የማስበው የኢትዮጵያ መድን ግስጋሴን፣ የኢትዮጵያ መድን ከ5 ዓመት የፕሪሚየር ሊጉ ቆይታ በኋላ ነው ወደ ኢትዮጵያ ፕሪሚየር ሊግ የተመለሰው። አራተኛ ተከታታይ ድሉን አስመዝግቧል። በአምስተኛውም ሳምንት ድል ቀንቶታል። መቻልን 2-1 በሆነ ውጤት ያሸነፈበት ጨዋታ የሚነሳ ነው። ሲሞን ፒተር የሚባለው አጥቂ በጣም በጥሩ እንቅስቃሴ በማድረግ ላይ ነው የሚገኘው። መድን ቅዱስ ጊዮርጊስ ጋር በነጥብ ተስተካክሎ በግብ ክፍያ ተበልጦ እንትን ያለበት ሁኔታ ነው ያለው። ይህን ይመስል ነበረ አጠቃላይ የአምስተኛው ሳምንት ላይ የነበሩ ጉዳዮች።
ሌሎች ጨዋታዎችን ስንመለከት እንግዲህ በዚህ በአምስተኛው ሳምንት ኢትዮ ኤሌክትሪክና አዳማ ከተማ ያደረጉት ጨዋታ 2 አቻ በሆነ ውጤት ሲፈጸም የኢትዮ ኤሌክትሪክን ጎል ሄኖክ አየለና አብነት ደምሴ ሲያስቆጥሩ የአዳማ ከተማን ሁለት ጎሎች ደግሞ መሱድ መሀመድና አብዲሳ ጀማል አስቆጥረዋል ማለት ነው። በተመሳሳይ የሐዋሳ ከተማና ድሬዳዋ ከተማ ጨዋታም 2 አቻ በሆነ ውጤት ነው የተፈጸመው። ላውረንስ ላርቴና አሊ ሱሌይማን የሐዋሳ ከተማን ሁለት ጎሎች ሲያስቆጥሩ ቢኒያም ጌታቸው የድሬዳዋ ከተማን ሁለት ጎሎች ማስቆጠር ችሏል። ወልቂጤ ከተማ በሲዳማ ቡና 1-0 በሆነ ውጤት ተሸንፏል። የማሸነፊያ ጎሉን ደግሞ እንዳለ ከበደ አስቆጥሯል ማለት ነው ለሲዳማ ቡና።
እዚህ ላይ የሚነሳው ነገር ያው ስዩም ከበደ የሲዳማ ቡና አሰልጣኝ ከሆነ በኋላ ያደረገው የመጀመሪያ ጨዋታ ነበረ። የመጀመሪያ ድሉን ማስመዝገብ ችሏል።
ወልቂጤ ከተማ እንደምታውቀው የአማራ ጣና ካፕ ውድድርን ዋንጫ አሸንፎ ሲመጣ የመጀመሪያዎቹን እና የሁለተኛውን ሳምንት የፕሪሚየር ሊግ ጨዋታዎች 3 ነጥብ ይዞ ሲያጠናቅቅ በቀጣይ በዚሁ ይገፋበታል ተብሎ ነበር ሲጠበቅ የነበረው። አጀማመሩ ጥሩ ነበር እና በኋላ ግን እየተንሸራተተ ወርዶ አሁን ከደረጃው አጋማሽ በታች ነው የተቀመጠውና የገብረ ክርስቶስ ቢራራ team የአቋም መውረድ ይታይበታል እና ችግሩ ከምን እንደመነጨ ሊገባኝ አልቻለም። ግን በጣም እኔም ከጠበቅኩት ቡድን አንዱ ወልቂጤ ከተማ የተሻለ ይጓዛል ብዬ፣ በአንጻሩ እንዳነሳኸው ኢትዮጵያ መድን በተከታታይ ያሉትን ጨዋታዎች እያሸነፈ በተለይ ከቅዱስ ጊዮርጊስ መሸነፍ ጋር ተያይዞ ደግሞ የደረጃ ሰንጠረዡን በግብ ክፍያ ተበልጦ ከመሪዎቹ ተርታ ተቀምጧልና ያልተጠበቀው መድን የተሻለ ውጤት ሲያመጣ፣ በአንጻሩ ደግሞ ወልቂጤ ከተማ ጥሩ ይሄዳል የተባለው ደግሞ አቋሙ ወርዷል ማለት ነው። የባህር ዳር ከተማ እና ለገጣፎ ለገዳዲን ጨዋታን ከተመለከትን ደግሞ ባህር ዳር ከተማ ለገጣፎ ለገዳዲን በኦሲ ማውሊና በፉአድ ፈረጃ ጎሎች 2-0 አሸንፏል ማለት ነው። ለገጣፎ ለገዳዲም የተወሰኑ ጨዋታዎችን በማሸነፍ ለኢትዮጵያ ቤትኪንግ ፕሪሚየር ሊግ እንደውም የዛን ያህል አዲስነቱን ያሳየ team ነው ማለት አይቻልም። ሲሸነፍም እየተፎካከረ የሚያሸንፍ team ነው። ነገር ግን ውጤት አልቀናውም። መቻል በኢትዮጵያ መድን 2-1 በተረታበት ጨዋታ እንግዲህ ባለፈው ፋሲል ከተማ ማሸነፍ ችሎ ነበር። በዚህኛው ሳምንት ግን 2-1 ተረቷል ማለት ነው። የመቻሉ አህመድ ረሺድ በራሱ መረብ ላይ ባሳረፈው ጎልና ባሲሩ ኡመር የመድንን ሁለተኛ ጎል ሲያስቆጥር በኃይሉ ግርማ ነው የመቻልን ብቸኛ ጎል ያስቆጠረው። እኛ ስቱዲዮ በገባንበት ሰዓት ደግሞ የወላይታ ዲቻ እና የሀዲያ ሆሳዕና እየተጫወቱ ነው። ጨዋታው ሲፈጸም ውጤቱን ለተመልካቾቻችን የምናቀርብ ነው የሚሆነው። እሱን ጨዋታ ተከትሎ ደግሞ የአምስተኛው ሳምንት የመጨረሻ ጨዋታ በኢትዮጵያ ቡናና በአርባ ምንጭ ከተማ መካከል ነው የሚከናወነው። እንግዲህ ይህንንም ለተመልካቾቻችን የምናደርስ ነው የሚሆነው። የደረጃ ሰንጠረዡን ቅዱስ ጊዮርጊስና ኢትዮጵያ መድን በ12 ነጥብ በጎል ክፍያ ተበላልጠው አንደኛና ሁለተኛ በመሆን ሲመሩት የከፍተኛ ኮከብ ግብ አግቢነቱን የቅዱስ ጊዮርጊሱ እስማኤል ኦራጎሮ በ8 ጎል እየመራ ይገኛል። ጌታነህ ከበደ ከወልቂጤ ከተማ፣ ተመስገን ደረሰ ከአርባ ምንጭ ከተማ፣ ሙጅብ ቃሲም ከሐዋሳ ከተማ እንዲሁም ዳዋ ሁቴሳ ከአዳማ ከተማ በ3 ጎል ይከተላሉ ማለት ነው። የዘንድሮ የኢትዮጵያ ቤትኪንግ ፕሪሚየር ሊግ የመጀመሪያ ዙር መርሃ ግብሮች እንግዲህ በባህር ዳር ከተማ ተጠናቋል ማለት ነው። እንግዲህ ስድስተኛውን ሳምንት የምናገኘው በድሬዳዋ ስታዲየም የሚከናወን ይሆናል። ከስድስተኛው እስከ 10ኛው ሳምንት ያለው፣ ያ ደግሞ ሲጠናቀቅ ከ11ኛ እስከ 15ኛ ሳምንት ያለው ደግሞ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ የሚከናወን ይሆናል ማለት ነው።
ያው እስቲ በየሳምንቱ በኢዜአ ስፖርት እንደምናነሳው የቤትኪንግ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የዳኞች ኮሚቴ፣ የውድድርና ስነ ስርዓት ኮሚቴ ከዳኞችና ከታዛቢዎች የሰበሰበውን መረጃ በየጊዜው እያጠናከረ የተለያዩ የቅጣት ውሳኔዎችን እንደሚያሳልፍ ይታወቃል። የአራተኛ ሳምንትን በተመለከተ ያው አምስተኛ ሳምንት ገና ስላልተጠናቀቀ እዚህ ስቱዲዮ እስከገባንበት ሰዓት የአራተኛ ሳምንት የተለያዩ የዲሲፕሊን ውሳኔዎችን አስተላልፏል። የመጀመሪያው የቅጣት ውሳኔ የተላለፈበት ጨዋታ ድሬዳዋ ከተማና ባህር ዳር ከተማ በአራተኛ ሳምንት አቻ የወጡበት ጨዋታ ላይ የባህር ዳሩ የመስመር አጥቂ አደም አባስና ዱሬሳ ሹቢሳ ላይ የድሬዳዋ ከተማው የቀኝ ተከላካይ እነው ካሳሁን በሰራቸው ጥፋቶች በእለቱ የፌዴራል ዳኛ ባህሩ ተካ አማካኝነት በሁለት ቢጫ ካርድ ከሜዳ በቀይ እንዲወጣ መደረጉ ይታወቃል። ተጫዋቹ በዚህ ጨዋታ ላይ በሁለት ቢጫ መውጣቱን ተከትሎ የአንድ ጨዋታ እግድ ቢጣልበትም ግን ከዛ በኋላ በተጋጣሚ ተጫዋች ላይ የወጣ ምራቅ በመታፋቱ ምክንያት ተጨማሪ 6 ጨዋታ እንዲቀጣ ተደርጎ በአጠቃላይ በ7 ጨዋታ እና እገዳና የ3,000 ብር ቅጣት እንዲተላለፍበት ተወስኗል። በየሳምንቱ በምንሰማቸው የዲሲፕሊን ውሳኔዎች ላይ በጣም እንደዚህ አይነት ከስፖርታዊ ጨዋነት መሪ ያፈነገጡ እርምጃዎች፣ ሁኔታዎች እየታዩ ነው የሚገኙ። እነዚህ ነገሮች ሊታረሙ ይገባል ብለን እናስባለን። በዚሁ ጨዋታ ላይ ባህር ዳር ከድሬዳዋ ከተማ ባደረገው ጨዋታ ላይ የክለቡ ደጋፊዎች፣ የድሬዳዋ ከተማ ደጋፊዎች አጸያፊ ስድብ ስለመሳደባቸውን ያልተገባ መልእክትን በማስተላለፋቸው በተጨማሪ አንድ የክለቡ መለያ የለበሰ ደጋፊ በጨዋታ ወቅት ሜዳ ዘሎ በመግባት ሁከት በማስነሳቱ ሪፖርት የተደረገ በመሆኑ ለመጀመሪያው ጥፋት ለአጸያፊ ስድቡ 50 ሺህ ብር ቅጣት ተጥሏል። ሜዳ ዘሎ ደግሞ ረብሻ ለፈጸመው ሁከት አስነሳ ለተባለው ደጋፊ 25 ሺህ ብር፣ በድምሩ 75 ሺህ ብር ቅጣት የድሬዳዋ ከተማ እንዲተላለፍበት ተወስኗል። ከዛ ውጪ ለኢትዮ ኤሌክትሪክና ለገጣፎ ለገዳዲ ኢትዮ ኤሌክትሪክ 3-0 ባሸነፈበት ጨዋታ ለኢትዮ ኤሌክትሪክ ሄኖክ አየለ ነበር የመጀመሪያውን ግብ ያስቆጠረው እንደምታውቀው። በዛ ሰዓት በሃይማኖት ጎል ካስቆጠረ በኋላ ማሊያውን ለብሶ ሲያሳይ የሃይማኖታዊ መልእክት ይዘት ያለው ነገር በማስተላለፉ በማሳየቱ የ3,000 ብር ቅጣት ሲተላለፍበት ደግሞ ክለቡ ደግሞ የ10,000 ብር፣ አጠቃላይ የ13,000 ብር ቅጣት ተጥሎበታል። ከዚህ በፊት እንደዚህ አንድ ቅጣት ውሳኔ መጀመሪያ 2008 ይመስለኛል እንደዚሁ የሃይማኖት መልእክት ያሳየ ተጫዋች እና ክለቡ ተመሳሳይ የ13,000 ብር ቅጣት ተጥሎባቸዋልና በተለይ ከስፖርታዊ ጨዋነት ያሉ ነገሮች አሁን እንደምታውቀው ቀጥታ ስርጭት ያለው ነው። ዲኤስቲቪ ማለት በዓለማችን ብዙ ሰው የሚመለከተው ነው። እንደዚህ አይነት ነገሮች የስነ ምግባር ጉድለቶች አንደኛ የእኛንም ገጽታ የኢትዮጵያን እግር ኳስ ገጽታ የሚያበላሹ ናቸው። ሁለተኛ ደግሞ እነዚህ ቅጣቶች እንደዚህ አይነት የተለያዩ ቅጣቶችም የሚዳርጉ ናቸው። እንደዚህ አይነት ዲሲፕሊን ግድፈቶች ካሉ እኛንም ለቅጣት የሚዳርጉ ስለሆነ እንደዚህ አይነት የስነ ምግባር ጥሰቶች መታረም አለባቸው ብለን እናምናለን። የዳኛ ውሳኔ የማይቀበሉ እንኳ ቢሆን ስነ ስርዓት አግባብ ባለው መልኩ ማስረዳት ነው እንጂ እንደዚህ አይነት ድርጊቶች መፈጸም የለባቸውም ብለን ነው የምናምነው።
ከስፖርታዊ ጨዋነት ውጭ የሆኑት ተግባራት በአምስቱ ሳምንት በኢትዮጵያ ፕሪሚየር ሊግ ውስጥ የተከናወኑት ተመሳሳይነት ያላቸው ናቸው። አንዱ ከአንዱ ክለብ ሊማር አልቻለም። አሁን እንዳልከው ሃይማኖታዊ መለያን ማሳየት የተከለከለ ነው። እግር ኳስ እንደምታውቀው በፊፋም ሕግ ከፖለቲካ ከሃይማኖት ነፃ መሆን አለበት እንደሚባል ይታወቃል። እና እንደዚሁ ሁለት ክለቦች ተመሳሳይ ጥፋትን የሰሩት፣ ያልተፈቀደ ቁጥር ለብሶ መግባትም ባለፈው ሳምንት ከዛ በፊትም በነበረው የፕሪሚየር ሊግ ጨዋታ ተከስቷል። እና በጣም አንዳንዶቹ ቀላል ማሰብ ብቻ የሚጠይቁ አንዳንዶቹ ደግሞ እጅግ በጣም ከባድ ጥፋቶች ነበሩና አንደኛው ክለብ ሲቀጣ ለሌላኛውም ትምህርት ነው መሆን የሚገባው። አንደኛው ደጋፊ ከአንደኛው ደጋፊ፣ አንደኛው ተጫዋች ከአንደኛው ተጫዋች፣ አንደኛው ክለብ ከአንደኛው ክለብ መማር መቻል አለባቸውና እንግዲህ በቀጣይ ደግሞ ይሄ ነገር ይስተካከላል ብለን እናስባለን። ከእግር ኳሱ ዜና ወጣ ስንል ደግሞ በተለያዩ ሀገሮች የተከናወኑ የአትሌቲክስ ውድድሮች ነበሩና ውድድሮቹን ስንመለከታቸው አየርላንድ በተደረገ የ8ና የ6 ኪሎ ሜትር ሀገር አቋራጭ ውድድር በወንዶች ጊዜ ያለው አያና አሸናፊ መሆን ችሏል። በሴቶች ደግሞ መዲና ኢሳና መልክናት ውዱ አሸናፊዎች መሆን ችለዋል። እንደምታውቀው በኮሎምቢያ የዓለም ከ20 ዓመት በታች ለኢትዮጵያ ወርቅና ብር አምጥተዋል እነዚህ ሁለት አትሌቶች። በስፔን በተካሄደ የቫሌንሺያ ግማሽ ማራቶን ውድድር ደግሞ ኬንያዊው ሲያሸንፍ ኢትዮጵያኖቹ ዮሚፍ ቀጀልቻና እንደዚሁም ደግሞ ታደሰ ወርቁ አራተኛ ሆነው አራተኛውን ውድድሩን አጠናቋል ማለት ነው። እንግዲህ በዚህ በስፔን በተካሄደው የቫሌንሺያ ግማሽ ማራቶን ኬንያ ነው እንግዲህ የበላይ መሆን የቻለችው። ዮሚፍ ቀጀልቻ የገባበት ሰዓት ሁለተኛው ሆኖ ሲጨርስ 58 ደቂቃ ከ32 ሰከንድ ነው። በመሮጥ አዲስ የኢትዮጵያ ክብረ ወሰን እንዳሻሻለ ነው የተጠቀሰው። በስፔን በተካሄደ የቫሌንሺያ ግማሽ ማራቶን በሴቶች ደግሞ አትሌት ጽጌ ገብረ ሰላማና ሀዊ ፈይሳ ሁለተኛና ሶስተኛ ሆነው ውድድራቸውን ጨርሰዋል። እንደዚሁም ደግሞ በስሎቬኒያ የሉቤኒያ ማራቶን ውድድርም ተደርጎ ነበር። ኢትዮጵያዊ ገብረ ጻዲቅ አብርሃም 2 ሰዓት ከ06 ከ10 ደቂቃ ከ10 ሰከንድ በመግባት አንደኛ ሲሆን ሄኖክ ተስፋዬ በ2 ሰዓት ከ07 ከ13 ሁለተኛ፣ እንዲሁም አብደላ ጎዳና በ2 ሰዓት ከ8 ደቂቃ ከ55 ሰከንድ በመሮጥ አራተኛውን ውድድሩን አጠናቋል ማለት ነው። የተሻለ ውጤትም የተመዘገበበት ነው በዚህኛው በስሎቬኒያ የሉባኒያ ማራቶን። በሴቶች አንደኛ ስራነሽ ይርጋ 2 ሰዓት ከ21 ደቂቃ ከ09 ሰከንድ በመግባት፣ እንዲሁም ሁለተኛ ደግሞ የወጣችው ስንታየው ለውጠኝ 2 ሰዓት ከ22 ደቂቃ ከ38 ሰከንድ በመሮጥ ውድድራቸውን ፈጽመዋል ማለት ነው። ባለፉት ሳምንት እንግዲህ በተለያዩ ሀገራት የተከናወኑ የአትሌቲክስ ውድድሮች ውጤት ይህንን ይመስላል።
አዎ፣ የስሎቬኒያ ውድድር ላይ በጣም ከ1 እስከ 3 የወጡት ላይ ያሉት ኢትዮጵያን አዳዲስ ፊቶች ናቸው። ያው እንደዚህም ነው መለመድ አለበት ብለን የምናስበው። ከዛ በተጨማሪ ዮሚፍ ቀጀልቻ የምናውቀው ያው በትራክ ወይም ደግሞ መም በምንለው የውድድር አይነት ነው። ወደ እነዚህ ወደ ጎዳና ሩጫዎች ያዘነበለ ይገኛል። ከዚህ በዛ ስፖርትም እንዳነሳ ነው አትሌት ገንዘቤ ዲባባም ወደዚህ ወደ ጎዳና ላይ ሩጫዎች ታች ባለፈው በነበረው አምስተርዳም ማራቶን ተሳትፋ ነበረ። አልማዝ አያና ባሸነፈችበት ውድድር እንደዚህ ጥሩ ውጤት ማስመዝገቧ የሚታወስ ነው። ሌላው ከአበረታች ቅመሞችና ወይም ደግሞ ዶፒንግ ለመከላከልና ለመቆጣጠር የተደረጉ ያሉ እንቅስቃሴዎችን የሚያሳይ የፎቶ አውደ ርዕይ ባለፈው ሳምንት በኢትዮጵያ ስፖርት አካዳሚ ተካሂዷል። ይሄ ባለፉት 5 ዓመታት ከዚህ በፊት ባለስልጣን አልነበረ የሚባለው፣ የኢትዮጵያ ጸረ አበረታች ቅመሞች ጽሕፈት ቤት ነበር የሚባለው። በአዲሱ የመንግስት አደረጃጀት ነው ወደ ባለስልጣን ወደሚለው እንትን ያለው። በአጠቃላይ በቆየባቸው 5 ዓመታት ውስጥ አበረታች ቅመሞችን ከመከላከል ከመቆጣጠር አኳያ ያደረጋቸው እንቅስቃሴዎች የሚያሳዩ ፎቶ አውደ ርዕዮች ቀርበዋል። በዚሁ እንትን ላይ የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን ዋና ዳይሬክተር አቶ መኮንን ይደርሳል፣ የባህልና ስፖርት ሚኒስትር ዴኤታ አምባሳደር መስፍን ቸርነት፣ የተለያዩ ጥሪ የተደረገላቸው እንግዶች ያለውን የፎቶ አውደ ርዕይ ተመልክተዋል። ከዛ ውጪ ጉባኤ ተካሂዷል። ይህንን አበረታች ቅመሞችን ከመከላከልና መቆጣጠር አኳያ የተሰራሉ ስራዎች ላይ በተጨማሪ ነው በዚሁ በጉባኤው ላይ የጸረ አበረታች ቅመሞች ረቂቅ ፖሊሲ ቀርቦ ነበረ። ከዚህ በፊት ስናነሳ ነበር ኢትዮጵያ እንደዚህ አይነት ስትራቴጂ አላት ወይ አበረታች ቅመሞችን ለመከላከልና ጤናማ ስፖርትን ከመፍጠር አኳያ ምን አይነት ነገር አለው የሚለው ነገር በባለስልጣኑ በኩል ቀርቦ ግብአት እንዲሰበሰብበት ግብአት ሀሳቦች፣ feedback ኦች ተሰጥተውበታል ማለት ነው። ያው ከዚህ በፊት በተደጋጋሚ ጊዜ በኢዜአ ስፖርትም እንዳነሳ ነው ኢትዮጵያ ጥሩ የሚባል ከአበረታች ቅመሞችን ላይ እርምጃ ከመውሰድ፣ ያጠፉ ሰዎች ላይ፣ ጥሰት ላይ የሚፈጽሙ ሰዎች ላይ እርምጃ ከመውሰድ አኳያና ከዛም በተጨማሪ ደግሞ ግንዛቤ መፍጠር ለስፖርተኞቹ የተከለከሉ ቅመሞች ምንድን ናቸው የሚለው ነገር ግንዛቤ ከማስጨበጥ አኳያ ጥሩ ነገር አለ። በአፍሪካም ጥሩ የሚባል ስም ነው ያላት። በዓለም አቀፍ ደረጃ ከዓለም አቀፉ የጸረ አበረታች ቅመሞች ኤጀንሲ ዋዳም ትልቅ አድናቆት የተቸረውን የኢትዮጵያ ተሞክሮ ግን ከዚህ በፊት እንዳነሳ ነው የምርመራ ማዕከል በሀገር ውስጥ ማካሄድ፣ የውጭ ምንዛሬ ከፍተኛ የውጭ ምንዛሬ እያወጣች ነው ኢትዮጵያ ምርመራ የምታካሄደው ፈረንሳይ፣ የተባበሩት አረብ ኤሚሬቶች። ስለዚህ እነዚህ ደግሞ ከፍተኛ ሀገሪቷን የውጭ ምንዛሬ ያስወጡ ስለሆነ በራስ አቅም እንደዚህ አይነት ነገሮችን ማድረግ የአቅም ግንባታና የአቅም ማጎልበት ስራዎችን ማከናወን ደግሞ ይበልጥ የቁጥጥርና የክትትል ስራውን ያጠናክረዋል። ከዛ ውጭ ግንዛቤ መፍጠር ላይ የተሻለ ስራ ያመጣል ብለን እናስባለን።
እንግዲህ በያዝነው ወር መጀመሪያ ላይ ሁለገቡ የስፖርት ሰው ፍቅሩ ኪዳኔን በ88 ዓመታቸው አጥተናልና እሳቸው ካረፉ በኋላ እንግዲህ በሀገር ውስጥም ሆነ በውጪ እሳቸውን የሚዘክሩ የሚያስታውሱ የተለያዩ ዝግጅቶች ሲከናወኑ መቆየቱን በኢዜአ ስፖርት ፕሮግራማችን አቅርበናል እና ባለፈው ሳምንትም ፕሬዚዳንቷን ጨምሮ ሌሎች የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ኢሳያስ ጅራ፣ የቅዱስ ጊዮርጊስ ፕሬዚዳንት አብነት ገብረ መስቀልን ጨምሮ ሌሎች የእሳቸው ቤተሰቦች፣ አድናቂ ወዳጆቻቸው በተገኙበት በገነተ ጽጌ ቅዱስ ጊዮርጊስ የሽኝት ፕሮግራም መካሄዱን ታስታውሳለህ። ከዛ ደግሞ ከ4 ቀናት በኋላ ደግሞ የኢትዮጵያ ስፖርት ጋዜጠኞች ማህበር የታላቁን የስፖርት ሰው የጋሽ ፍቅሩ ኪዳኔን አበርክቶና አርአያነት በማሰብ ካሲዮፒያ ሆቴል አልፋ አዳራሽ ውስጥ ያሰናዳው ፕሮግራም ነበረ። በመርሃ ግብሩ ላይ የባህልና ስፖርት ሚኒስትር ዴኤታ አምባሳደር መስፍን ቸርነት፣ የቅዱስ ጊዮርጊስ ስፖርት ክለብ ፕሬዚዳንት አቶ አብነት ገብረ መስቀል፣ ሻለቃ አትሌት ኃይሌ ገብረስላሴ እንዲሁም የመገናኛ ብዙኃን መታደም ችሎ ነበረ። በመድረኩም ጋሽ ፍቅሩ ኪዳኔ በቅርበት የሚያውቁ ታላላቅ ሰዎች የተለያዩ መልእክት ያስተላለፉ ሲሆን ዘጋቢ ፊልሞችም ቀርበው ነበረ። በተጨማሪም ጃኒ ሜሬሎ የዓለም አቀፉ የስፖርት ጋዜጠኞች ማህበር ፕሬዚዳንት፣ ሚሼል ኦቢ የአፍሪካ ስፖርት ጋዜጠኞች ማህበር ፕሬዚዳንት በቪዲዮ የሀዘን መልእክታቸውን ፕሮግራሙን ለሚታደመው ሰው አስተላልፈው ነበር። የኢትዮጵያ ስፖርት ጋዜጠኞች ማህበር ጋሽ ፍቅሩ ኪዳኔን የህይወት ዘመን ተሸላሚ አድርጎ መሸለሙ ከዚህ በፊት የሚታወስ ነው። የጧፍ ማብራትና የህሊና ጸሎትን በማድረግ መርሃ ግብሩ ፍጻሜውን አግኝቷል። የታላቁ የፍቅሩ ኪዳኔ የቀብር ስነስርዓት እንግዲህ በፈረንሳይ ፓሪስ ነው መፈጸሙ እንግዲህ የተሰማው። የአፍሪካ እግር ኳስ ፌዴሬሽን ካፍ የቀድሞ የካፍ ፕሬዚዳንት አማካሪ፣ ቀደምት የስፖርት ጋዜጠኛና ደራሲ የአቶ ፍቅሩ ኪዳኔ ህልፈትን አስመልክቶ እንግዲህ ለኢትዮጵያ እግር ኳስ ፌዴሬሽን ይፋዊ የሀዘን መግለጫም ካፍ ማስተላለፍ ችሏል ማለት ነው።
አዎ፣ የካፍ ያስተላለፈው መልእክት ላይ በአፍሪካ የስፖርት ጋዜጠኝነት ውስጥ ትልቅ አሻራ ያሳለፉና በካፍም የተለያዩ የስልጣን እርከኖች ውስጥ ውጤታማ የሚባሉ ስራዎችን ማከናወን እንደቻሉና ይሄም በጣም በአፍሪካ እግር ኳስ ውስጥ ትልቅ አሻራ እንዲያሳልፉ፣ ስፖርት ውስጥ ትልቅ አሻራ እንዲያሳልፉ ያደረገ ነው ብለዋል። ለቤተሰቦቻቸውና ለወዳጅ ዘመዶቻቸውም መጽናናትን የተመኙበት ሁኔታ ነው ያለው።
ተመልካቾቻችን ለዕለቱ የያዝናቸው አጫጭር ሀገራዊ ስፖርት ዜናዎች ይህን ይመስላሉ። አሁን ወደ ዕለቱ የመወያያ ርዕሳችን እንገባለን። እንደሚታወቀው በያዝነው ዓመት የተለያዩ የኢትዮጵያ ወንዶች ታዳጊ ብሔራዊ ቡድን ጨዋታዎችን ሲያስተናግድ ቆይቷል። ከ17 ዓመት በታች፣ የ23 ዓመት በታች ውድድሮችን ባለፉት ጊዜያት ስናስቃኛችሁ ነበረ። አሁን ደግሞ የኢትዮጵያ ከ20 ዓመት በታች ውድድር ሱዳን ላይ ለሚደረገው የ20 ዓመት በታች ውድድር የዝግጅት ጊዜውን አድርጓል። ይህንን የተመለከቱ ጉዳዮችን የምናነሳ ይሆናል። አብራችሁን ቆዩ። እንግዲህ ዘንድሮ ዓመት ብዙ የኢትዮጵያ ወንዶች ታዳጊ ቡድን ጨዋታዎች ተመልክተናል። የሴካፋ ከ17 ዓመት በታች እንደዚሁም ደግሞ የኢትዮጵያ ከ23 ዓመት በታችንም ተመልክተናል እና ባለፉት ጊዜያት እንደውም ሶስቱንም የዓመት በታችንም ጨምሮ ለመዳሰስ ሞክረናል። ግን ሁለቱ ከውድድር መውጣታቸውን አስመልክቶ ደግሞ በዚህኛው ሳምንት ይሄኛው የ20 ዓመት በታች የወንዶች ቡድኑ ሱዳን ላይ ለሚደረገው የ20 ዓመት በታች ውድድር የተዘጋጀ ነበርና አሰልጣኙን ጨምረን በማናገር የተለያዩ እንግዲህ መረጃዎችን ሰብስበን ነው ዛሬ የቀረብነው።
ያው የውድድሩ ከጥቅምት 12 እስከ 14 መጀመሪያ ይካሄዳል ነበር የተባለው፣ ተራዝሞ ነው ከጥቅምት 18 እስከ ህዳር 2 የሚካሄደው። ያ የውድድር ጥቅምት 18 ቀን 2015 ዓ.ም በምድብ አንድ ጅቡቲ ከብሩንዲ ከቀኑ 10 ሰዓት፣ ሱዳን ከደቡብ ሱዳን ጎረቤት ሀገራት ከምሽቱ 1 ሰዓት ጨዋታቸውን ያደርጋሉ። ያው የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን የመጀመሪያ ጨዋታውን ያው የሚያደርገው ገና ሮብ ነው። የመጀመሪያ ጨዋታውን ከታንዛኒያ ብሔራዊ ቡድን ጋር ጥቅምት 23 ከምሽቱ 1 ሰዓት ላይ ያደርጋል። ቀጣዩ ጨዋታውን ጥቅምት 26 ከዩጋንዳ ብሔራዊ ቡድን ጋር ከምሽቱ 1 ሰዓት ላይ የሚያደርግ ይሆናል።
ያው የኢዜአ ስፖርት ከብሔራዊ ቡድኑ አሰልጣኝ ጋር እድሉ ደረጀ ጋር ቆይታ አድርጓል። አንድ ያነሳው ነገር ከዝግጅቱ ጋር በተያያዘ በቂ የዝግጅት ጊዜ እንዳላገኘ ነው የገለጸው። ጥቅምት 1 ነው በአሰልጣኝነት የተሾመው። ጥቅምት 2 በኢትዮጵያ እግር ኳስ ፌዴሬሽን ድረገጽ ላይ በወጣው መረጃ ለ48 ተጫዋቾች ጥሪ ቀረበ። ከዛ በኋላ ነው በዛው ቀን ወደ ልምምድ የገቡበት ሁኔታ የተፈጠረው። ከዛ ከሀገር ውስጥ ክለቦች ጋር ነው ቡድኖች ጋር ነው የወዳጅነት ጨዋታዎች የተደረጉት። እነዛም ደግሞ በበቂ ሁኔታ የተጫዋቾችን ብቃት አልፈተሹም። አይደለም ለእንደዚህ አይነት ትልቅ ውድድር ተጫዋቾች እርስ በርስ ያላቸው መስተጋብርም አንድ ላይ ያላቸው ተግባብቶ እንኳን እንትን ለማለት 10 ቀን የሚበቃ ጊዜ አይደለም የሚል ነገር አንስቷል። ለምንድን ነው ታዲያ ይሄ አጭር ጊዜ ከሆነ ለምን አሰልጣኝነቱን ልትረከብ ቻልክ በሚል ከኢዜአ ስፖርት የቀረበለት ጥያቄ ነበረ። ለእሱ የሰጠው ምላሽ ምንድን ነው? ያው ይሄንን ነገር ካሳካ ያው በዚህ ውድድር ጥሩ ውጤት ካመጣ ቀጣይ ኮንትራት እንደሚሰጠው በመገለጹና ከክለቡም እንደምታውቀው የኢትዮጵያ ንግድ ባንክ ሴቶች ክለብም አሰልጣኝ ነውና ከዛ ሳይለቅ ነው በቃል ስምምነት የመጣውና ይሄም ነገር ስላለ ይሄም ስለተመቻቸለት ቀጣይ በዚህ በውድድሩ በሚያሳየው ውጤት ተመስርቶ ኮንትራት የአንድ ዓመት የሁለት ዓመት ኮንትራት እንደሚሰጠው በመስማማቴ ነው ወደዚህ ልመጣ የቻልኩት ብሏል። ይህንን ነገር እንግዲህ ከዚህ በፊትም አንስተናል። ከ17 እና ከ23 ዓመት በታች ብሔራዊ ቡድኖች ላይ ለውድድር ብቻ የተዘጋጀ ኮንትራት ነው። ለታዲዮስ ተክሉ ከ17 ዓመት በታች፣ ከ23 ዓመት በታች አጥናፉ አለሙ እንደዚሁ ተመሳሳይ አይነት ነገር ነው የተመለከትነው። ምን ትጠብቃለህ ተብሎም ተጠይቆ ነበረ ከኢዜአ ስፖርት ጋር ባደረገው የስልክ ቆይታ። ዋና ወሳኙ ነገር የመጀመሪያ ጥቅምት 23 ከታንዛኒያቸው ጋር የሚያደርገውን ጨዋታ ማሸነፍ ነው። እንደምታውቀው እዚህ ምድብ ሶስት ሀገራት ነው ያሉት። ሁለት ጨዋታ ነው የምታደርገው። የምድብ አንድ ላይ ግን አራት ስለሆኑ ሶስት አለ። የመጀመሪያውን እንኳ ብትሸነፍ ቀጣይ ሁለቱን ጨዋታዎች ላይ ውጤት ይዘህ የመውጣት እድል አለ። ይሄ ግን አንድ የመጀመሪያውን ከተሸነፍ ወደ ቀጣዩ ጨዋታ አንድ እድል ወይ አጣብቂኝ ውስጥ ነው የሚገባውና ለእኛ ትልቁ ግባችን የመጀመሪያውን ጨዋታ ማሸነፍ ነው።
በተጨማሪም ደግሞ የመጀመሪያ ጨዋታን ስታሸንፍ በስነ ልቦና ረገድ የመነሳሳት እድል ከፍተኛ እንደሚሆን፣ ሁለተኛ የመጀመሪያ ጨዋታን ግን የምትሸነፍ ከሆነ ለቀጣይ ጨዋታ ያሉ ጥላ እንደሚያጠላ ነው፣ ተነሳሽነትን ያወርደዋል። አሁን ደግሞ እንዳየኸው ሶስት ቡድኖች ብቻ ስለሆነ ኢትዮጵያ በተደለደለችበት ምድብ ውስጥ ያለው ነጥቡን ገና ከጅምሩ መያዝ ካልቻልክ ምድቡን ማለፍ አትችልም እና ይህንንም ነገር አብሮ ያነሳበት ሁኔታ አለ። በስነ ልቦና ረገድ ራሱ የተሻለ ውድድሩን ለመግፋት የመጀመሪያ ጨዋታ ማሸነፍ ወሳኝ መሆኑን ነው እንግዲህ በስልክ ቆይታው የገለጸልን።
አዎ፣ ከዚሁ ጋር ተያዘ ሌላው የተነሳው ነገር እንደዚህ አይነት አሁን ባለፈው በኢዜአ ስፖርት ሰፋ ያለ ዳሰሳ ባደረግንበት የውድድር ብቻ ለምን ይሆናሉ የታዳጊ ብሔራዊ ቡድኖች የሚል አንስቼለት ነበረ። እሱ ላይ የሰጠኝ ምላሽ ዘላቂ የሆነ መፍትሄ እንደሚያስፈልገው ነው። ክለቦች፣ ክልሎች ለጉዳዩ ትኩረት ሰርተው መስራት እንዳለባቸው ነው። የ masters thesis ኡንም በጀርመን ቡንደስሊጋ የ youth development ታዳጊ development ላይ እንደሰራ ነበር። ከዚህ በፊት ደሳለኝ የሚባል የማስተርስ እንደዚሁ የታዳጊ እግር ኳስ ለኢትዮጵያ ብሔራዊ ቡድን ያበረከተው አስተዋጽኦ በሚል ከ4-5 ዓመት በፊት ያደረገውን የጥናት ውጤት በባለፈው የኢዜአ ስፖርት ማቅረባችን በዛ ላይ ምንድን ነው ያነሳው ነገር DFL የሚባለው የጀርመን እግር ኳስ ማህበር በቅንጅት ነው ከክለቦች ጋር የሚሰራው፣ በትብብር ይሰራል። እንደገና ደግሞ የክለቦች አወዳዳሪ አካል አለ፣ company። ያ company የ youth development ላይ ይሰራል። የሊግ company
3% የሚሆነው ላይ ድርሻ እንዳለው ነው ያስቀመጠው።
እዚህን ያደርጋል እና የፕሪሚየር ሊግ አክሲዮን ማህበሩን በኢትዮጵያ እንደዚህ የ youth development ውድድሮችን እንደዚህ ከ20 ዓመት በታች ውድድሮችን ከ23 ዓመት በታች ውድድሮችን own በማድረግ ገንዘብ በመክፈል ወጪ በመሸፈን አሁን የገቢ አማራጮችም በመስፋት ላይ ስለሚገኙ እነዚህ አማራጮች እየሰፉ ስለሚገኝ የገንዘብ አማራጩ ስላለ እነዚህ ላይ መስራት አለባቸው። ግን ነገር ግን እሱ በዋናነት የሚያነሳው ነገር ክለቦች ከ13 ዓመት በታች፣ ከ15 ዓመት በታች፣ ከ17 ዓመት፣ ከ13 ዓመት በታች ማለት ቀጥሎ ለሚመጣው እንደዚህ ከእስር ከስር እየተመጋገቡ ስለሚሄዱ በዛ system በዛ ስርዓት ውስጥ ነው በጥናቱ ጽሁፍም እንደ ምክር ሀሳብ ያቀረበውና ይሄ ነገር ነው መሰራት ያለበት። ክለቦች የሚመለከታቸው stakeholder ኦች በዚህ ጉዳይ ላይ መስራት እንደሚኖርባቸው ነው ያመለከተው። ያው የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ያው የፊታችን እሁድ ነው ወደ ስፍራው የሚያቀናው 23 ተጫዋቾችን ይዞ ማለት ነው።
አዎ፣ እዚሁ ላይ ምንድን ነው መሰለ፣ ቢያንስ የ23 ዓመት ቡድኑን የኢትዮጵያ ቤትኪንግ ፕሪሚየር ሊግ ቢይዘው፣ የ17ና እንደዚሁም የዓመት በታቹን ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ቢይዘው በገንዘብም በፋይናንስም ተከፋፍሎ ለመስራት ድርሻ ይኖራል የሚል ነገር ነው ያስቀመጠው። እንደምታውቀው እንግዲህ 3 ቀን፣ የመጀመሪያውን 3 ቀን ተጫዋቾችን ለማየት ነበር የተጠቀመበት። ከዛ ደግሞ መጨረሻ ደግሞ 23 ተጫዋቾችን መርጦ በተለይም ደግሞ በዝዋይ፣ በጎንደርና አሰላ በተካሄዱ የ20ና የ23 ዓመት በታች ውድድሮች ናቸው። እነዚህን ተጫዋቾች በመመልመል እንግዲህ ከ48ቱ ወደ 30፣ ከ30 ወደ 23 እየጨመረ የመጣው። በሰፊም ደረጃ መረጥኩኝ ብሎ ዝም አላለም። ክፍተት ባለባቸው ቦታዎች ሁሉ እንደ ሁኔታው እያየ ተጫዋቾችን ለመሞከር እንደጣረ ነው እንግዲህ የገለጸው። በዋነኝነት ግን ፍጥነትና ቴክኒክ ላይ አተኩሮ እንደተሰራ ነው። በዚችን ባለችው አጭር ጊዜ በዚህ ዙሪያ ዝግጅት እንዳደረጉ ነው። እንግዲህ ትልቁ ችግር በዚህ እሱን የፈተነው ከዚህ በፊትም በአሰልጣኝ አጥናፉ አለሙ በ23 ዓመት በታች ቡድን የተፈተኑበት ነው። ክለቦች ቶሎ ተጫዋቾችን አይለቁም ነበረ። እንደውም በኢትዮጵያ እግር ኳስ ፌዴሬሽን በኩል ራሱ ጥሪ ጭምር እንደተደረገ በዛ በኩል ገልጾ ግን ይሄ አልሆነም። ይሄም በዝግጅቱ ላይ ተጽዕኖ ሊያሳድር እንደሚችል ነው የገለጸው። ያው እንዳልከው ሁለት የወዳጅነት ጨዋታዎች አድርጓል። ትልቁ ነገር፣ ወሳኙ ነገር የአቻ ቡድኖችን አቋም ማወቅም በጣም ጠቃሚ ነው የሚሆነው። ይሄ በምናመጣው ውጤት ላይ ወሳኝነት አለው። ግን እንደዛም ሆኖ እንዲህ ነው ብሎ መተንበይ አይቻልም ነው የሚለው። ምክንያቱም አዲስ ቡድን ነው የሚመጣው የሀገራቱ ቡድን፣ ስለዚህ ይሄንን እንደዚህ ነው ብሎ መናገር አይቻልም ብሏል። እንግዲህ ወደ ሌላው ነገር ስንሄድ ትልቁ ነገር የተነሳው ምንድን ነው? የእድሜ ጉዳይ እንግዲህ ይነሳል። እንደምታውቀው የታዳጊ ቡድኖች ላይ የ MRI ምርመራ ታይቶ ነው ወይ ብለን ላቀረብንለት ጥያቄም ከ January 1st 2003 ጀምሮ የተወለዱ ፓስፖርታቸው ታይቶ ነው።
በ January 1 2003 በዛኑ ቀን የተወለዱና ከዛ በኋላ ያሉት በፓስፖርት ያው የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ዝቅተኛው መስፈርት እሱን ያሟላ ነው በሚል በዛ ፓስፖርታቸው ታይቶ ነው፣ ምንም አይነት የ MRI ምርመራ ሳይደረግ በዚህ በፓስፖርቱ ብቻ ነው ተጫዋቾቹ የተመለመሉት የሚል ነገር ነው ያነሳው።
አዎ፣ እንግዲህ ይሄ ውድድር ትልቅ ውድድር ነው። ትልልቅ ተጫዋቾች የሚወጡበት ነው። በቀላሉ መታየት አለበትም ነው መታየት ያለበት ነገር አይደለም ነው የሚለው እድሉ ደረጀ። እና እንግዲህ ለጊዜው ዋና ዋና የሚባሉ ተግባራትን እንዳከናወኑ ነው የገለጸው። እንግዲህ ያው የምንችለውን እንሞክራለን እንጂ አሁን 2 ዓመት 3 ዓመት ቢሆን የተጫዋቾቹንም ብቃት የኔንም የማሰልጠን አቅም የበለጠ ማየት ይቻል ነበር። ነገር ግን በዚህ በአጭር ጊዜ የተቻለውን ያህል ተዘጋጅተን ነው ለውድድር መቅረብ የምንችለው የሚል ነገር ነው ያነሳው። እና እኔ እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን እንደምታውቀው የታዳጊ ወጣት ፕሮጀክቶች ላይ ማተኮሩ ጥሩ ሆኖ ሳለ እንደምታውቀው ባለፈው ሳምንትም ጠቅሰናል። የ15 ዓመት በታችሁን ለቀጣይ 4 ዓመታት፣ የ17 ዓመትን ዓመቱ እየተካ እንዲሄድ ከስር እንደዚህ አይነት development አለ። እዚህ ጋር ደግሞ እንደዚህ አይነት ጊዜያዊ ነገሮች የምታደርግ ከሆነ፣ በተለይ ከአሰልጣኞች ቅጥር ከተጫዋቾች ቆይታ አንጻር ደግሞ ወቅታዊ ነገሮች ላይ ብቻ ተንተርሶ የሚያልፍ ከሆነ ደግሞ ባለፈው ሳምንት እንዳነሳነው ይኸው ድሉ ደረጀን ጨምሮ ባለፈውም እንደዚሁ በአዲስ አበባ ዩኒቨርሲቲ የተሰራው ጥናት ደሳለኝ የሰራው ማለት ነው የሚያሳየው ራሱን የቻለ ነገር ሊቀረጽለት እንደሚገባ ነው። ራሱን የቻለ አሰልጣኝ፣ ራሱን የቻለ ውድድሮች፣ የወዳጅነት ጨዋታዎችን ማድረግ ሁሉ የሚጠይቅ ነገር ነውና ኢትዮጵያ ስኬታማ እንድትሆን ለዋናው ብሔራዊ ቡድንም ተተኪዎች እንድታገኝ ስር ድረስ እንደዚህ የተሳሰረ የወረደ ስራ መሰራት መቻል አለበት። እና ውድድር ብቻ ሲመጣ የሚደረግ ከሆነ አሁንም እንደዚሁ እንደ 17 ዓመት በታች ቡድኑ፣ እንደ 23 ዓመት በታች ቡድኑ በቶሎ ከውድድር የምንወጣበት ሁኔታ ነው የሚኖረው። እና ለማንኛውም ግን አጠቃላይ ለኢትዮጵያ ከ20 ዓመት በታች ውድድር ሱዳን ላይ ለሚሳተፈው ብሔራዊ ቡድናችን መልካም እድል እንመኛለን።
አዎ፣ ያው እዚህ ውድድር ላይ ከውድድር ጋር በተያያዘ የቃል ስምምነት ነው እንደምታውቀው፣ ማለት ያው አልተለመደም። አንድ አሰልጣኝ ብሔራዊ ቡድን አምጥተህ ስትቀጥር ውል አስረህ ነው እንትን የተባለው። ይህም ማለት ከዘመናዊ እግር ኳስ አሰራር በጣም የወጣ እና ትክክለኛ ያልሆነ አሰራር ብዬ ነው እኔ የማስበው። በቃል ስምምነት ነው፣ ካላለፈ በቃ አይቀጥልም ማለት ነው። ስለዚህ እንደ አሰልጣኝ ታዲዮስ ተክሉና እንደ ሌሎቹ ዕጣ ፈንታ ነው የሚገጥመው። ስለዚህ እነዚህ ብሔራዊ ቡድኖች ላይ ዘላቂ መፍትሄ የኢትዮጵያ እግር ኳስ ፌዴሬሽን አመራሮችን በቀጣይ በሚኖሩ የኢዜአ ስፖርት ፕሮግራማችን ላይ እንደዚህ አቅርበን በዚህ ጉዳይ ላይ ያላቸውን ነገር ለመቃኘት እንሞክራለን። ከዛ ውጭ ግን ውድድሩ ላይ ሰባት ሀገራት ነው የሚሳተፉት። ይስሐቅ፣ እዚህ ውድድር ላይ ከዚህ በፊት ከ17 ዓመት በታች ብሔራዊ ቡድን ውድድር በነበረ ጊዜ፣ ሴካፋ ውድድር በበቂላ ስቴዲየም ከተሳታፊ ሀገራት ቁጥር መቀነስ ጋር ያነሳነው ነገር ነበር። 10 ሀገራት ይሳተፋሉ ተብሎ ሩዋንዳና ኤርትራ በበጀት ምክንያት ወጡ። ሱዳንና ጅቡቲ ደግሞ በ MRI ምርመራ የተወሰኑ ተጫዋቾቻቸው መገኘታቸው፣ ከእድሜ በላይ ሆነው በመገኘታቸው ከውድድር ውጭ እንዲሆኑ ተደርጎ ይሄም ውድድር በመጀመሪያ ደረጃ 11 ሀገራት ይሳተፉበታል ተብሎ ነበረ ሲጠበቅ የነበረው። ሶማሊያና ሩዋንዳ ከውድድሩ ራሳቸውን አግልለዋል። ኤርትራ በውድድሩ ላይ መሳተፏን ባለማሳወቋ ምክንያት አትሳተፍም በሚል ሴካፋ በመቁጠሩ ከውድድሩ ውጭ ሆናለች። ኬንያ እንደምታውቀው በዓለም አቀፍ የእግር ኳስ ማህበር የፊፋ እገዳ ስለጣለባት አትሳተፍም በዚህ ውድድር። ስለዚህ 11 ሀገራት የነበሩት ወደ አራት ዝቅ፣ ይሄ በጣም በሴካ ከ11 ወደ እና እነዚህ የሴካፋ ውድድሮች ላይ እየተመለከትን ያለው ነገር በቃ እንደዚህ አይነት ተመሳሳይ ችግር ነው።
ወደ ሰባት ዝቅ ብለዋል። አራቱ ሲቀነሱ። አዎ።
ውድድሩ የበጀት ችግር አለበት፣ በወጥነት የመካሄድ ችግር አለበት። ሀገራትም ለዛ ውድድር የሚሰጡት ትኩረትም ምን ያህል አነስተኛ እንደሆነ የሚያመላክት እንደሆነ ነው የሚያሳይ። ይህ ውድድር እስከ ህዳር 2 2015 ዓ.ም. ይቆያል። ሌላው እዚህ ላይ መነሳት ያለበት 12 ሀገራት ናቸው። አሁን ይህንን የሴካፋ ዞን ላይ ውድድር ላይ ያለውን አንደኛና ሁለተኛ ቡድኖች ሴካፋ ዞንን ወክለው ይሳተፋሉ። ግብጽ ላይ በሚካሄደው ከ20 ዓመት በታች የአፍሪካ እግር ኳስ ውድድር መጋቢት ወር ላይ ይካሄዳል። እስካሁን ድረስ ስድስት ሀገራት አልፏል። ያው ግብጽ አስተናጋጅ በመሆኗ as a host ቀጥታ አልፋለች። ቱኒዚያ፣ ቤኒን፣ ናይጄሪያ፣ ሴኔጋል እና ጋምቢያ አልፏል ማለት ነው። የሴካፋን ጨምሮ ሁለት spot ጨምሮ ስድስት ገና ያላለፉ ሀገራት አሉ። እነዚህም በቀጣይ እየተከታተልን ለአድማጮቻችን እና ለተመልካቾቻችን የምናቀርብ ይሆናል። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድንም መልካም እድል እንዲገጥመው እንመኛለን።
ተመልካቾቻችን፣ ለዛሬ ያዝነው የኢዜአ ስፖርት ፕሮግራማችን ይህን ይመስል ነበር። ፕሮግራሙን አዘጋጅቶ በማቅረብ እኔ ይስሐቅ ቀለመወርቅና ሙሴ መለሰ አብረናችሁ ቆይተናል። መልካም ሳምንት።